የዛሬ እንግዳዬ ድምፃዊ ተጫዋች ነው። በማዕከላዊ በኢትዮጵያ ብሔራዊ ቲያትር ቤት በድምፃዊነት አገልግሏል። ወደ አሜሪካም ከተሻገረ በኋላ በዚህ ሙያ ቀጥሏል። ከሙያው በተጨማሪ በስሙ በራሱ በመጠሪያ ስሙ ለየት ያለ በመሆኑ እንደ ዘፈኑ ብዙ ሰዎች ያውቁታል። ስለዚህ የዛሬ እንግዳዬ ከስሙ ጀምሮ እስከ ሙያ ቆይታው ያጫውተናል። ውሽንፍር አርጋው ይባላል። ውሽንፍር እንኳን ደህና መጣ።
እንኳን ደህና ቆየህ።
ለተመልካች ሳስተዋውቅ ዝም ብዬ አይደለም። ብዙ ሰዎች ስለ ስምህ የተለየ ግንዛቤ አላቸው ብቻ ሳይሆን መቼም በእኛ ሀገር ስም ከሆነ ነገር ጋር ወላጆቻችን በምክንያት ነው የሚያወጡት እና ውሽንፍር አርጋው ሲባል የመጀመሪያ የሚመጣው ውሽንፍር የሚለው ትንሽ ለየት ያለ ነው አይደል? ለኢትዮጵያ ስም አይደለም ነው አይደል?
እንዴ በጣም በጣም ለየት ያለ ነው።
ግን አንተ እየሳቅ ነው የምትመልስልኝ እንደው ትንሽ።
አዎ ታዲያ ምን ልበል? አሁን በዓለም ላይ ውሽንፍር የሚባለው ነገር እኔና ዝናቡ ብቻ ነን ያለነው። ሌላ ሰው ማንም አይኖርም፣ እርግጠኛ ነኝ።
ስለዚህ ደስ ብሎ ነው የምትጠራበት።
በጣም ደስ ብሎኝ። በፊት ግን እስከ 10 ዓመቴ ድረስ ስሜ ሌላ ነው።
እንዴት
ስሜ ሌላ ነው። በኋላ ነው የተቀየረው ውሽንፍር የተባልኩት።
እውነት ግን ነው።
እግዚአብሔርን
ማን ነበር የልጅነት ስም?
ቅዱስ
ከቅዱስ ወደ ውሽንፍር እንደምን አድርገን ነው ልጅ?
ቅዱስ ቅዱስ ነበር ስሜ።
በጣም እኮ እንዴት ነው ሊሆን የቻለው? ከቅዱስ ምን ምክንያት አለው?
አዎ ምክንያት አለው።
እስቲ ያስረዳን። በቃ ከዛ እንጀምር።
እና ምንድን ነው አባ እንግዲህ አባቴ ብዙ ልጅ አላቸው፣ ብዙ ነን።
አሃ እርሶ ነው የምትላቸው?
ኧረ ሁሉም ሰው እርሶ ነው የምንላቸው። አዎ። እና እንግዲህ እኔ እዛ ላይ እኔ 18ኛ ልጅ ነኝ።
ኦ
እኔ 18ኛ ልጅ ነኝ እና እንደዚህ ፋሲካ
ክፍለ ጦር ይመስላል። 18ኛ ስትል 18 አገር ቤት እያለህ ገጠር ሬዲዮ ትሰማለህ፣ ሙዚቃ ትሰማለህ።
እሰማለሁ በደንብ
እዛ ውስጥ ተጽዕኖ የሚያደርጉብህ ምናምን አሉ አይደለ?
ዘፈናቸው።
አዎ።
Oh yes በጣም እንግዲህ የዛን ጊዜ የጋሽ ተፈራ ካሳን፣ የእሳቱ ተሰማን፣ የሙሉ ቀንን በጣም በሬዲዮ።
ማንን ነበር ያኔ ልጅ ሆነህ የምትሰማው? ጋሽ ተፈራ ትሰማ ነበር ያኔ ስል እኮ ገብቶኛል።
አዎ
ያኔ ዲሽ አልነበረም አይደል? እና ታዲያ ወረኢሉ ዩቲዩብ የለም።
ዲሽ እኛ ጋር ወራይል ወሎ
ታዲያ ምን ሬዲዮ ነው የምትለኝ? እና ልክ ያን በልጅነት የምታያቸው ሰዎች ለፈተና ስትገባ እያቸው
እሱ ነው እኮ በቃ እንትን ያለኝ።
እኮ እሱን ንገረኝ።
አዎ እዛ ስገባ ልክ በቃ እነሱንም ሳያቸው ጭራሽ ሰውነቴ ሁሉ እንዲህ እንደመንቀጥቀጥም አደረገኝ። ለምን ከፍቅሬ የተነሳ ማለት ነው።
ገብቶኛል ገብቶኛል።
አሁን ከዛ በኋላ ገባሁኝ ለፈተና ተፈተንኩኝ። እንደውም ጋሽ ጥላሁን እንደዚህ መጣ፣ አታስጩሁት ቅጠሩት አላቸው። ውጭ ነበሩ። በቃ አታስጩሁት ቅጠሩት አላቸው።
አሁን እኔ እናንተ እንደ ልባችን አወራን። አሁን የማያውቀው ተመልካች በጣም ወሬ አላበዛንበትም። አንተ ይኸው እንዲህ ብዬ እነ ጥላሁን ባለው ጥላሁን ይቀጠር ብሎኛል ስትል ይሄ ልጅ ይህን ድምፅ ሰምተህ ነው ሊሉ ይችላሉ። እና እንግዲህ ተመልካቹ እየጠበቀ ነው። እስቲ አሁን እኔ እንደፈታ ይሉና ያለ ሙዚቃ መዝፈን ትችላለህ?
ሞክራለሁ።
የምር ተመልካቹ አሁን ሄድክ እንግዲህ ምድር ጦርም አገር ፍቅርም ማዕከላዊዝም በአንድ ቀን ሶስት ምርጥ ቦታ ላይ ካለፍክ የእውነት ድምፃዊ መሆን አለብህ።
አዎ ሞክራለሁ። በእርግጥ መቼስ ድምፅ እንደ ልጅነት ሊሆን አይችልም።
አይ የየእድሜው ለዛ አለው።
የየእድሜው ለዛ አለው።
አዎ እስቲ ምን ትጫወታለህ?
Okay ትዝታ ልሞክርልህ።
ተው ከባዱ ላይ ጀመርክ።
ትዝታ ምንም አይደለም።
አረ ክቡራትና ክቡራን ውሽንፍር አርጋው ያለ ሙዚቃ ትዝታ።
አዎ ከተራራ ወዲያኔ ከወንዙ ባሻገር፣ ከተራራ ወዲያኔ ከወንዙ ባሻገር፣ እቴ ሆይ ናፈቀኝ ያለሽበት አገር፣ ሌላክ ማስታወሻ ይነገረኝ መልሱ፣ ሌላክ ማስታወሻ ይነገረኝ መልሱ፣ የተራበው ዓይኔ ባሰበት ማልቀሱ፣ የተራበው ዓይኔ ባሰበት ማልቀሱ፣ ያችን ወፍ አርዳችሁ ላኩልኝ በሰው፣ ያችን ወፍ አርዳችሁ ላኩልኝ በሰው፣ መድኃኒት ናት አሉኝ ፍቅር ለያዘው፣ ምንም ቢያስቸግረኝ ትዝታሽ አድሞ፣ ምንም ቢያስቸግረኝ ትዝታሽ አድሞ፣ ብሞት ማረሳሽ እንኳን ነፍሴ ቆሞ፣ እርርድብን ብዬ በሀሳብ ገረጣሁ፣ እርርድብን ብዬ በሀሳብ ገረጣሁ፣ ትዝታሽን ገዳይ መድኃኒቴን አጣሁ። ትዝታሽ ዘወትር ወደ እኔ የመጣ፣ ትዝታሽ ዘወትር ወደ እኔ የመጣ፣ እንፎ የምልበት ሕይወቴ ጊዜ አጣ። ትላንትም አልበላው ዛሬም ጾሜን አደርኩ፣ ትላንትም አልበላው ዛሬም ጾሜን አደርኩ፣ ሰውም አልጠየቀኝ እኔም አልተናገርኩ። ይህን ይመስላል።
እንዴት ነው ተመልካቾቻችን? ያለ ሙዚቃ ፈተናውን በእኔ በኩል አልፏል። እስቲ ወደሚቀጥለው ስራ ከመሄዳችን በፊት ከስም ጋር የተያያዙትን ነገሮች እናንሳ። አንድ ሁለት ነገር ሰምቻለሁ። አንተ ጉዳዩን ራስህ እንድትነግረኝ ብዬ ነው።
እሺ።
ግን አንተ ራስህ የምታስታውሳቸው ካሉ ገጠመኞች በስም ምክንያት ራስህ ንገረኝ። እኔ ግን አንድ ቴሌቪዥን ላይ ያየሁት ነገር ልክ ይሁን ልክ አይሁን አላውቅም፣ ብቻ የሆነ ሰርግ እኔ ልናገረው አንተ ተናገረው እስኪ።
ኧረ እሱንም ራሴ ነኝ መናገር ያለብኝ።
እሺ ራስህ ተናገር።
ከዚህ ኢትዮጵያ ሄጄ ቁጭ ብለን እንደዚህ ማለት ቤተሰብ ጓደኞች ምናምን እንደዚህ ቁጭ ብለን ቴሌቪዥን ተከፍቷል። አርሂቡ የሚል ፕሮግራም አለ አይደለ? ከዛ እዛ ላይ ከዛ እኔ ስሙን እንኳን በደንብ አላውቀውም እውነት ለመናገር ከሆነ።
አሪቡን አሪቡ ቦሎ እኮ ግቡ ማለት ነው።
No, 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 no፣ የሚናገረውን ሰውዬ ከዛ በኋላ ነው ያወቅኩት።
ኦ okay።
ሰይፉ ፋንታሁን ውሽንፍር የሚባል ዘፋኝ ነበር። አሁን ግን ያለው አሜሪካን ሀገር ነው። እና አሜሪካን ሀገር ሆኖ ሰርግ ሊሰራ ከሰዎች ላይ ገንዘብ ይወስዳል። የሰርጉ ዕለት ቀረ ገንዘቡን በልቶ። እና እነዛ ባለሰርጎቹ ሲያፈላልጉ ጓደኞቹን ዘፋኝ ምናምን ሙዚቀኞችን ሲጠይቁ ኧረ እባካችሁ ከሰርግ ላይ ገንዘብ ከፍለ ነው ዘፋኙ ቀረብን፣ ማን ነው ሲባል ማን ብለን እንፈልግልህ ምናምን ሲሉ እስቲ የዝናብ ስም ጥሩልኝ ብለው ሰዎቹ አሉ። እኔ ከምር ግን እዚህ ነገር ላይ እንኳን አላሳቀኝም። በጣም ነው ያናደደኝ።
አይ እኔን ያሳቀኝ እኮ
አንተን ያስቅሃል፣ አንተን ሊያስቅህ ይችላል። እኔ ግን አላሳቀኝም። ለምን እንደሆነ ልንገርህ። No, no, no፣ ይኸውልህ ለምን እንደሆነ ልንገርህ።
አንተንማ ላያስቅ ይችላል።
በመጀመሪያ ደረጃ እዚህ ሀገርም እየደወለ ከብዙ አርቲስቶች ጋር ተገናኝቷል በስልክ። ከአርቲስቶቹ ቢጠይቅም የኔን ስልክ ሊያገኝ ይችላል።
ቆይ ቆይ ነገሩ አልሆነም ነው እንዴ የምትለው?
No, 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 no፣ እኔማ እንደሱ እንዴት አደርጋለሁ ከሰው
አይ አይ no እኔ እኮ የሳቅሁት የሰርጉ ሰዎች ማን ብለን እንፈልግላችሁ ሲል
አይ joke ማድረጉ ነው መሰለኝ።
ነው እንዴ? Okay። አይ እኔ
አያስቅማ። ለነገሩ ምንድን ነው መሰለ እንደ በመንገድም ላይ ሲሄድ ብቻ ብር ስትል ትንሽ ጆሮ ነካ ያደረገችው ወሬ አለች። ምክንያቱም ነፍሳቸውን ይማርና ቆይ ቆይ ልንገርህ፣
ቆይ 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 እኔ ሰርጉ ግን የተባለው ልክ አልተደረገም ነው የምትለው?
አረ በስመ አብ በል። እንዴት የሰው ገንዘባቸውን በልቼ እንዴት ከሰርጋቸው ላይ ይቀራለሁ? ምን ማለት ነው እኮ?
አዎ ይቅርታ እኔ
በቃ ገደልኳቸው ማለት እኮ ነው። ከሰርግ ላይ እንዴት ይቀራል? ገንዘብ ወስጄ እሺ እሰራለሁ ብዬ
እሱ ነገሩን ከሌላ ነገር ላይ ሰምቷል ነው የምትለው?
እሱ ነገሩን የሰማው ብቻ ዝም ብሎ አለ አይደለም። ሌሎች ሰዎች ሲያወሩ የሰማው ነገር አለ።
አሃ
እኔን እኮ እኔን ብታነጋግረኝ እነግርሃለሁኝ ልለው ማለት ነው ልለው
አዎ። ከዛ ቴሌቪዥኑን ካየህ በኋላ ራስህ ነው ያየኸው።
ካየሁት በኋላ ራሴ ነኝ እንደዚህ ቁጭ ብለን ስንል ውሽንፍር አድርገው ምናምን ሲል ቆይ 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 ዝም በሉ ዝም በሉ ምናምን አለ ተባለና ይህን ታሪኩን አመጣው።
ዘፋኙ ጠፋብን፣ ሰው የሰርግ በር በልቶ እና ማን ብለን እንፈልግላችሁ ሲባል
ዘፋኙ ጠፋ፣ ብር በልቶ የሰርጉ ዕለት ሙሽራ ገብቶ ማን ብለን እንፈልግላችሁ የዝናብ ስም ጥሩልኝ ብለው አሉ። ይሄ joke አይደለም፣ አይደለም።
joke ማ አይደል።
በቃ በጣም ያናድዳል። ለምንድን ነው መሰለህ?
ቆይ እሺ፣ እሱ
አንደ no ቆይ፣ አይ እኔ በራሴ በኩል እንደ ነገሩ ከተነሳ ብዬ ነው።
እኔ አላትናደድ ግን
እኔ ያናዶኛል። በቃ ቆይ እኔ ልንገርሃ፣ ቆይ ልንገርሃ፣ ቆይ ልንገርሃ።
አይ ያልፏል፣ ግድ የለም። አንተ እኮ በኩራት እየተናገርክ ነው ስለ ስምህ፣ ምንም ችግር የለም። Okay ተናገር። ስምህ
ለምንድን ነው መሰለህ አሁን ይሄ ነገር እኮ እሱ የሚባል ዘፋኝ ሰርግ ላይ አታሰሩት አይነት ነገር ነው።
እሱ ልክ አይደለም።
በስራዬ ላይ በእንጀራዬ ነው።
እሱ ልክ አይደለም። እሱ ልክ አይደለም። እኔ no እሱ ልክ አይደለም።
ልክ ነው
አንደኛ መሆኑንም አልሆኑንም ከአንተ መጠየቅ ያስፈልጋል። አይ እኔ እሱን አይደለም። እኔ አሁንም ያለሁት የሙሽሮቹ ሜኑ በምን እንፈልግላችሁ ሲባሉ ምንድን ነው ያለው?
እንዴ? አሁን
ማን ብለን እንፈልግላችሁ ሲባል
ማን ነው ስሙ ምናምን ሲል የዝናብ ስም ጥሩልኛል።
ግን ከየት አመጣው እሱ ይሄን እስቲ ንገር።
ነገር ልነግርህ ስል እኮ አስቆምከኝ።
አይ እኔ በደንብ እንድትመጣበት
ምንድን ነው መሰለህ ወይዘሮ ብርሃኔ ነፍሳቸውን ይማርና ሾላ night club ያላቸው ትልቅ ሴትዮ ነበሩ።
አሃ አዎ አዎ
እሳቸው ቤት ትልልቅ አርቲስቶች ሁሉ ዘፍነውበታል።
አዎ ልክ ነው።
የምሬን ነው የምነግርህ።
እና መልማል ሁሉ ሲጫወት አዎ አዎ
አዎ እና መልማል ሁሉ እና አረጋኸኝ ወራሽ በሙሉ እዛ ሰርተዋል። እና አሁን ዘፋኞቻቸው ሱዳን ሀገር ነው የሆነ አፍሪካ ሀገር ሊሄዱ ሲሉ ሰው ካልተካችሁልኝ ከቤቴ እንዳትወጡ ይላሉ።
አሃ
አሁን ከዛ እኔን ግን ማን እንደሆነ አላውቅም። የኛ ደግሞ የብሔራዊ ቲያትር ልጆች ውዝዋዜ ይሰራሉ እና እኔ እንኳን ሰው አገኛለሁ ይላቸዋል።
እዛ ይሰራል። Okay አዎ
አንድ ዘፋኝ ማን እንደሆነ ግን አላውቅም ሲላቸው ማን የሚባል ውሽንፍር፣ ምን ማን አልከው ስሙን?
ኦ
ውሽንፍር። አይ እኔ ብርሃኔ ቤትማ የማንም ተለማማጅ አይዘፍንም።
አሃ
የእኔ ቤት እንደ ሂልተን ሆቴል ማለት እኮ ነው እንዴት ምናምን ብለው ይላሉ። እነዛ ልጆች ያንን ሲሰሙ ይስቃሉ ማለት ነው። በኋላ እኔ ደግሞ የምሰራው ክራውን ሆቴል ነው
አሃ አንተ ሌላ ቦታ ትሰራለህ።
የበለጠ እንጂ በቃ ከዛ ቤት አሁን ከሚባለው ቤት ቤትና የት ሰማይና ምድር ነው።
አሃ
እንደውም ሰማይ ሳይቀርብ ይቀራል።
ለክራውን አዎ ከፍ ይላል።
አዎ በጣም ከፍ ያለ ነው እንጂ ቆንጆ night club እና ከዛ በኋላ አሁን anyway ጠዋት መጡ ማለት ነው።
እሺ እሺ
ብሔራዊ ቲያትር መጡ።
ኦ
ሲመጡ ውጭ ማን ያነጋገሩታል? ጥበቃውን።
አዎ ዘበኛውን የብሔራዊ ቲያትር ቤት አዎ
አዎ ሲያነጋግሩት መኪና እየነዱ ነው። እባክህ ልጄ፣ ትልቅ ሰው ናቸው የተከበሩ ናቸውና እባክህ ልጄ እስኪ አንድ አዝማሪ ጥራልኝ ነው ያሉት።
አዎ ኦሆ ዋናው የአዝማሪዎች ግቢ መጥተው አንድ አዝማሪ ጥራልኝ አሉ።
ዘፋኝም አላሉ። እስኪ አንድ አዝማሪ ጥራልኝ ነው ያሉት። ማን የሚባል ሲላቸው ኧረ እኔ ስሙን አላውቀውም ሲሉ፣ ታዲያ እዚህ ይሄ እኮ ብሔራዊ ቲያትር ነው፣ 50 60 የሚሆን አዝማሪ ያለበት ቤት ነው፣ ማን ብዬ ልጥራልዎት ሲላቸው አሰቡ አሰቡና እስቲ እንደው የዝናብ ስም ፈልግና ጥራልኝ። በቃ ይችን ሰምቷል፣ ይችን ነው የሰማው።
ኦ ይቺ ናት
አሁን እኔም ቢጠይቀኝ እኮ አሁን እንደዚህ እንዳወራሁት ትክክለኛውን ነግሬው የሚያስቅለትም ከሆነ እንዲያስቅ የሚያስለቅስም ከሆነ እንዲያስለቅስበት እነግረው ነበር ለራሱ ችግር የለብኝ።
እንዳሁን ትናገር። ቆይ ከዛ በኋላ አላገኘኸውም አንተ?
አላገኘሁትም።
አለመገናኘት ነው እንጂ እሱ ምክንያቱን ሊያስረዳ ይችል ነበረ። ለምን እንደዛ?
ምክንያቱ ይሄ ነው።
No
ከኔ ይበልጥ
No እሱ ያንን ቴሌቪዥን ላይ ያለበትን ምክንያት ያስረዳህ ነበረ። ምክንያት ይኖረዋል። ዝም ብሎ ተነስቶ እንደዚህ ሊል አይችልም ማለት ነው።
ያልሆነ ነገር ነው። ታማኝ
ላንተ ነዋ። አየህ፣ እሱ ሲሰማ ግን እንዲሆነ ተብሎ ተነግሮት ቀልድ መስሎት ተጠቅሞ ይሆናል። አሁን እሱ ስለሌለ መከራከር በማይችልበት ቦታ እንዳንቆነጥጠው ብዬ ነው።
አይ anyway ብቻ ለማንኛውም አሁን ይሄ ሚዲያ ላይ አይደለ ያለ ነው።
ሲመጣ እኔ ራሴ ጠይቀዋለሁ።
አሁን ከሰማውም ይስማውም ጥሩ ነው፣ ግን ይቅርታ ይጠይቀኝ።
አዎ ምንም ችግር የለም። ዋናውን ታሪክ እኮ ተናገርከው።
አዎ ይቅርታ sorry ይበለኝ፣ sorry ይበለኝ።
I think ችግር የለውም። አዎ ኧረ ምንም ችግር የለም።
አዎ
እኔም ጠይቄ እነግርሃለሁ ማለትና ለማለት።
እሺ፣ አይ sorry ይበለኝ።
እሺ በዚህ እንስማማ።
እሺ
የዚህ አይነት ሌላ ገጠመኝ የለህም በስምህ ላይ ወይም በሌላ አንድ አለ መሰለኝ።
በስሜ ላይ no ሰዓት ይረዝማል።
ግድ የለም ጨዋታ አይደል?
ተው ግድ የለም። አንድ ገጠመኝ ማዕከላዊ ያው ክቡር ዘበኛ በነበርኩበት ጊዜ ማለት ነው።
እሺ እሺ
እንትን ሄድን ወደ ባሌ ሄድንና እዛ አዳራሽ በቃ ተዘጋጅቶ ማታ ለስራ ማለት ነው እንትን ስንል እንግዲህ እኔ በቃ ለራሴም እንኳን አይደለም ለሌላው ሰው ለራሴም በቃ ትዝ ሲለኝ ያስቀኛል ሁልጊዜና እዛ አዳራሽ ውስጥ ገብተናልና በጊዜ ፕሮግራም ሲጻፍ 1 ቁጥር ጥላሁን ገሰሰ፣ 2 ቁጥር ብዙነሽ በቀለ፣ 3 ዘመነ መለሰ፣ አራተኛ ተራ ቁጥር ውሽንፍር አርጋው።
ዘፈናችሁ ነው?
ዘፈናችን አዎ ተደርድሯል ማለት ነው። ያን አይቻለሁኝ። የምትሰጠን አንዳንድ ኮካኮላ ነች።
ኦ እዚህ በ backstage?
አዎ።
የምንድን ነው ኮካ?
ኮካኮላ በቃ እሷ ናት የምትሰጠን። አለቀ። የቀን አበላችን ያው ምሳ ምናምን በልተንበት ያልቃል፣ እራት በልተንበት ያልቃል።
ኦ
እና እንግዲህ ከመድረኩ ጀርባ የምትሰጠን አንዳንድ ኮካኮላ ይሰጠናል ሁልጊዜና አሁን ከዛ በኋላ እኔ እንግዲህ በጊዜ አይቻለሁኝ። እኔ አራተኛ ተራ ቁጥር ላይ ነው የኔ ስም ያለው።
አራተኛ ቁጥር። እሺ።
ዘፈኔ ተጽፏል፣ ሽንፍር አርጋ ምናምን ተብሏል። ከዛ በኋላ አሁን ተወዛዋዦቹ እዚህ ልብስ እየቀየሩ ማለት ነው፣ ከ stage ኡ ጀርባ ልብስ እየቀየሩ አብሬ እዛ ቁጭ አልኩና ወንበር ላይ ቁጭ ብዬ ኮካኮላዬን ክፍት አረኩ ማለት ነው። ገና ጋሽ ጥላሁን ዘፍኖ፣ ብዙዬ ዘፍና፣ ዘመነ ዘፍኖ አራተኛ ተራ ቁጥር ነው።
አራተኛ ነው።
አሁን ከዛ በኋላ ያችን ኮካኮላ ከልጆቹ ጋር እጫወታለሁኝ
ተወዛዋዦቹ
ከተወዛዋዦቹ ጋር። አሁን ከዛ ሙዚቃ ተጀመረ። ደግሞ እኮ የሚገርም ነገር የባህል ልብስ ሲለብሱ እያየኋቸው ምንም አልመጣልኝም ነገሩ። ምክንያቱም በጊዜ እኔ ያየሁት ስሜ አራተኛ ተራ ቁጥር ላይ መሆኑን ብቻ ነው።
አራተኛ
አሁን ከዛ ልክ ብቻ የሆነ ሙዚቃ ፐረረረረ ምናምን ምናምን ምናምን፣ ኧረ ይሄንን ነገር የማውቀው ይመስለኛል፣
አዎ የራስ
ኧረ ይሄ ሙዚቃ የማውቀው ይመስለኛል ያልኳቸው። ልክ ብቻ intro አልቆ ነው የምገባበት አለ አይደለም። ልክ እዛ ላይ ሲደርስ የኔ ዘፈን። አሁን ያችን ኮካኮላ ትቻት እንዳልሄድ ሊጠጡብኝ ሆነ። በኋላ ከየት አመጣለሁ? እንዳለ ብቻ ግጥም አድርጌ ጠጥቼ ሩጬ ሄጄ ማይክሮፎኑን ያዝኩት።
የሮጥክ ገባ። እሺ።
ዘፈኑ
ከዛ ለንጉሠ ነገሥቱ እንደሚተኮሰው
በኋላ ዘፈኑ ታዱ ታዱ ገና ገና በለጋው ዳመና ነው የሚለውና ነየኔ መሆን ዋና ነው የሚለው እንግዲህ ቤት ሲመታ ማለት ነው። እኔ ገና ታዱ ታዱ ገና ብዬ ሳልጨርሰው ግን በማይክሮፎን
ምንም የማንን ልደት በማስመልከት የተተኮሰ መድፍ ነው አልክ?